بسم الله الرحمن الرحيم، الحمد لله رب العالمين። እህት ወንድሞቼ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በእህታችን ጥያቄ መሰረት ሙስዓብ ኢብን ዑመይርን ለማየት ወደድን፣ በትንሹም ቢሆን ማለት ነው። ሙስዓብ ኢብን ዑመይር ከባለ ሀብትና ከከበርቴ ቤተሰብ መካ ውስጥ ተወለደ። ሙስዓብ ኢብን ዑመይር መካ ውስጥ ካሉ መልከ መልካም ከሚባሉ ወጣቶች ውስጥ አንደኛው ሲሆን እናቱ በጣም ውጫዊ ለሆኑ ነገሮች በጣም ትጨነቅለትና በጣም ታስጌጠው ነበር። በዚህም የተነሳ ሙስዓብ ኢብን ዑመይር የሚለብሰው ልብሶች፣ የሚቀባቸው ሽቶዎች ከተማውን ያውዱት ነበር። ሙስዓብ ኢብን ዑመይር በመካ ጎዳናዎች እየተዘዋወረ ነው የሚል ወሬ ከተሰማ እሱን ለማየት ማይወጡ የመካ ወጣቶች አልነበሩም። ብቻ ምን አለፋችሁ ሙስዓብ ኢብን ዑመይር የተንደላቀቀ ኑሮ ይኖር ነበር። ጊዜው ሄደ፣ ዓመታት ዓመታትን ተኩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ ዳዕዋቸውን ይዘው ብቅ አሉ። ይህም ወሬ ሙስዓብ ኢብን ዑመይር ጆሮ ደረሰ። ሙስዓብም ከፍተኛ የማወቅ ጉጉቱ የተነሳ ይህንን ነገር ለማወቅ ፈለገና ያሉበት ድረስ ሄደ። ያኔ በጣም አስፈሪ ጊዜ ስለነበር ሙስሊሞች ዳሩል አርቀም ተብሎ በሚጠራው ቤት ውስጥ ምስጢራዊ ዳዕዋቸውን እዛ ነበር የሚያካሂዱት። ሙስዓብም እዛ በሄደበት ሰዓት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ተማርኮ እዛው ሸሃዳውን ያዘ። ሙስዓብ ዘንድ ከእናቱ በላይ ምድር ላይ የሚፈራው አንዲትም ነገር አልነበረም። ስለዚህ እስልምናውን በድብቅ ለመያዝ ወሰነ። ሚስጥር ሆኖ የሚቆይ ነገር የለምና ይህ የሙስዓብ የመስለም ሚስጥር እናቱ ጆሮ ደረሰ። ሙስዓብንም ወደ ድሮ ሃይማኖቱ እንዲመለስ አይቀጡ ቅጣት መቅጣት ጀመረች። ከብዙ ስቃይና ከእንግልት በኋላ ሙስዓብ ኢብን ዑመይር ከእናቱ ማምለጥ ቻለ። ወደ ነቢ ሰለላሁ ዐለይሂ ወሰለምም ሄደ። ነገር ግን በሰላም መካ ውስጥ መኖር አልቻለም። ዘመዶቹ፣ እናቱ ያስፈራሩት ጀመር። ኑሮም ቢሆን ለሙስዓብ ኢብን ዑመይር በጣም ከበደች። ያ ጥሩ ጥሩ ልብሶች የሚለብሰው፣ ጥሩ ሽቶዎች የሚቀባ የነበረው መልከ መልካሙ ሙስዓብ ተጎሳቆለ። ከዛ በኋላ የመጀመሪያውን የስደት ነቢ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ሲያዙ ሙስዓብ ኢብን ዑመይር ከስደተኞች ጋር ወደ አርዱል ሀበሻ ተሰደደ። ከብዙ ቆይታ በኋላ ከስደት እንደተመለሰም ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና የመጀመሪያው አምባሳደር አድርገው ላኩት። ሙስዓብም ቁርአንና ሐዲስን በማስተማር በስሩ በጣም ብዙ ሙስሊሞችን አፈራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በሚሰደዱበት ሰዓት ሙስዓብ ኢብን ዑመይር የመዲናን ሕዝብ ቁርአንና ሐዲስ በማስቀራት የነቢ ሰለላሁ ዐለይሂ ወሰለም ፍቅር ውስጣቸው አድሮ በሰላም እንዲቀበሏቸው ትልቁ ሚና ተጫውተዋል። ጊዜው ነጎደ። የበድር ዘመቻ በሙስሊሙ አሸናፊነት ተጠናቀቀ። በበድር ዘመቻ ሽንፈት የተበሳጩ ሙሽሪኮች ለኡሑዱ ዘመቻ ራሳቸውን አዘጋጁ። ኡሁድ ዘመቻ በጣም ከባድ ዘመቻ፣ ሙስሊሙ የተፈተነበት ዘመቻ ነበር። ድሉ የሙስሊሙ የነበረ ቢሆንም እነዛ 50 ቀስተኞች ቦታቸውን ለቀው ከኋላ ኻሊድ ብን ወሊድ መጥቶ ካጠቃ በኋላ ድሉ ወደ ሙሽሪኮች ማዘንበል ጀመረ። በጣም ብዙ ሰሃቦች ረገፉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰበረ። ሙስዓብ ኢብኑ ዑመይር የኢስላምን ባንዲራ እያውለበለበ የሙሽሪኮችን ትኩረት ነቢ ሰለላሁ ዐለይሂ ወሰለምን ትተው ወደ እሱ እንዲመጡ በጀግንነት መጣራት ጀመረ። ሙስዓብም በሙሽሪኮች ተወረረ። በአንድ እጁ ሰይፉን በአንድ እጁ ባንዲራውን ይዞ መዋጋት ጀመረ። የቀኝ እጁን ቆረጡት። በአንድ እጁም ባንዲራው እንዳይወድቅ ትግል አደረገ። ሁለተኛውም እጁን ቆረጡለት። በሁለት በተቆረጡ እጆቹ ባንዲራውን ያዘ። በስተመጨረሻም ልቡ ላይ ወግተው ገደሉት። ኡሁድ ዘመቻ በጣም ከባዱ ዘመቻና ወደ 70 የሚጠጉ ሙስሊሞች ያለቁበት ዘመቻ ነው። ከዛ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጦርነቱ ካበቃ በኋላ ከባልደረቦቻቸው ጋር ሆነው ጀናዞችን እየተሰናበቱ ሳለ ሙስዓብ ኢብኑ ዑመይር ጋር ሲደርሱ እንባቸውን መቆጣጠር አቃታቸው። በጣምም አዘኑ።
ሙስዓብ ኢብኑ ዑመይር መከፈኛ ጨርቅ እንኳን አጣ። ቁራጭ ጨርቅ ሲቀር ፊቱን ሲሸፍኑት እግሩ ይከፈታል፣ እግሩን ሲሸፍኑት ፊቱ ይከፈታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ፊቱን ሸፍኑት፣ የተቀረው የታችኛው አካሉን በቅጠል ነገር ሸፍኑት አሉ።
ወደ ተገነዘበትም ቁራጭ ሸካራ ጨርቅ እያዩ ሙስዓብን መካ ውስጥ ለስላሳና በጌጥ የተሽቆጠቆጡ ልብሶችን ለብሰህ አይቼሃለሁ። ዛሬ ደግሞ ጸጉርህ በአቧራ ተሞልቶ መገነዣ አጣህ ብለው ስቅስቅ ብለው አለቀሱ።
በመቀጠልም ይህንን የቁርአን አያ አነበቡ። ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱላህ ዐለይህ፣ ከአማኞችም ለአላህ ቃል የገቡትን እውን ያደረጉ አሉ አሉ ወደ ሙስዓብ እየተመለከቱ። ሙስዓብ ኢብኑ ዑመይርም እዛው መቅበረቱ ሹሃዳ ለመዲና ቅርብ የሆነ ቦታ ላይ ከነ ሐምዛ ኢብን አብዱልሙጠሊብ ጋራ ከ70 ሸሂዶች ጋራ ተቀበረ። አላህ መልካም ስራውን ይውደድለት። ሙስዓቡል ኸይር ረዲየላሁ ዐንሁ። ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን። እህት ወንድሞቼ እንዴት ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እንግዲህ ዛሬ በእህታችን ጥያቄ መሰረት በትንሹም ቢሆን አቡበክር ስዲቅ ረዲየላሁ ዐንሁን ለማየት ወደድን።
አቡበክር ስዲቅ ረዲየላሁ ዐንሁ ቀጠን ረዘም ያለ፣ ለእይታ የሚማርክ፣ ጸባዩም ቢሆን በጣም ገር የሆነ፣
ከመስለሙ በፊት ቢሆን ረጋ ያለና ጣዖትን አምልኮ የማያቅ፣ መጠጥን ጠጥቶ የማያቅ፣ እንዲሁም ዚናን ሰርቶ የማያቅ፣ ራሱን የጠበቀ ረጋ ያለ ሰው ነበር። በጃሂልያም ዘመን ሙሽሪኮችም ቢሆን አቡበክር ስዲቅን ታማኝ ብለው ይጠሩት ነበር።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ ምድር መለኮታዊ ዳዕዋቸውን ይዘው በሚመጡበት ሰዓት የመጀመሪያው ከወንዶች የሰለመላቸው ሰው ቢኖር አቡበክር ስዲቅ ረዲየላሁ ዐንሁ ነበር።
ዳዕዋ የጀመረባቸው የመጀመሪያ ዓመታቶች በጣም ከባድና ፈታኝ ጊዜ እንደሆነ ይታወቃል። አቡበክር ስዲቅም ያን ፈታኝና ከባድ ጊዜ ከነቢ ሰለላሁ ዐለይሂ ወሰለም ጎን በመሆን አሳለፈ። ከዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአምልኮ ወደ ካዕባ በሄዱበት ሰዓት ሙሽሪኮች አግኝተዋቸው
አንቀው በያዟቸው ሰዓት
አቡበክር ስዲቅም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመከላከል በመሃላቸው ይገባል። ሙሽሪኮችም ይሄኔ በአቡበክር ስዲቅ ላይ ይዘምቱበታል። እንዳልነበረም አድርገው ይደበድቡታል። ራሱንም ስቶ መሬት ይወድቃል። በስተመጨረሻ ሰዎችም ከመሬት ላይ አፋፍሰው ወደ ቤት ወስደው ያስተኙታል። ራሱን ሲያቅ ሲነቃም የመጀመሪያው ጥያቄው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ናቸው የሚለው ነበር። ከዚህም በላይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥልቅ ፍቅር ነበረው። አቡበክር ስዲቅ ረዲየላሁ ዐንሁ መካ ውስጥ እጅግ በጣም ታዋቂና ሀብታም ነጋዴም ጭምር ነበር። እስልምናን ከተቀበለ በኋላ ሀብቱም ሙሉ ለዲን አልኢስላም ምስኪኖችን በመርዳት ባሪያዎችን ነፃ በማውጣት በሙሉ አበረከተው። አቡበክር ስዲቅ ነፃ ካወጣቸው ባሪያዎች ውስጥ አንጋፋውና ትልቁ ቢላል ኢብኑ ረባህ ይጠቀሳል። ኧረ ምን ይሄ ብቻ! አቡበክር ስዲቅ ለዲን አልኢስላም ሕይወቱን ሙሉ ሰጥቷል። በሱ ስርም በጣም ብዙ ሰሓቦች መስለም ችለዋል። ከነዛም ውስጥ አንጋፋው ዑስማን ኢብኑ ዓፋን፣ ጠልሓ፣ ዙበይር ኢብኑ ዓዋም፣ ሳዕድ፣ አብድራሕማን ኢብኑ ዐውፍ በጣም ብዙ ሰሓቦች በሱ እጅ መስለም ችለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ባልደረባቸው ስለ ጓደኛቸው አቡበክር ስዲቅ በጣም ብዙ ንግግሮችን ተናግረዋል። ከነዛም ውስጥ አንድንም ሰው ለዳዕዋ አልጠራሁትም ቢያንገራግርና ቢቀበል እንጂ አቡበክር ስዲቅ ሲቀር ዳዕዋ አደረግኩለት እውነት ብሎ ወዲያው ተቀበለ ይላሉ። አቡበክር ስዲቅ ለኢስላም የዋላቸው በጣም ብዙ ውለታዎች አሉ። በዚህ አጭር ሰዓት ውስጥ መጥቀሱ ስለማይበቃን እንጂ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ኢስራእና ሚዕራጅ ጉዞ ወደ ሰማይ በወጡበት ሰዓት በአንድ ቀን በአንድ ሌሊት ደርሼ መጣሁ ብለው ሲናገሩ ሙሽሪኮች በሙሉ አስተባበሏቸው።
ሐታ ሰሓባዎችም ሳይቀር በጣም አንገራገሩ፣ አቡበክር ስዲቅ ሲቀር። አቡበክር ስዲቅም በተጠየቀ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ብለው ከሆነ እውነታቸው ነው አለ። እንኳን ይሄ አይደለም ከዚህም የባሰ ነገር አምኛቸዋለሁ። በቀን ቀን ከሰማይ ወህይ ይመጣልኛል በሚሉበትም ሰዓት እውነት ብዬ ተቀብያለሁ፣ እንኳን ይሄ አለ አቡበክር ስዲቅ ረዲየላሁ ዐንሁ። ጊዜው ሄደ፣ ዓመታቶች ነጎዱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው መካ ውስጥ በሙሽሪኮች ጫና በረታባቸው። በስተመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ስደትን አዘዙ።